ቢኒያም ቱሪስት መስሎ ፎቶ ያነሳል። ተጠንቀቁ፣ አደገኛ ዘራፊ ነው። ማንም ሳያየው የጥበቃውን መታወቂያ ፎቶ አነሳ። ከዛም ኮምፒውተር በመጠቀም የራሱን ፎቶ ከሰራተኛ ፎቶ ጋር አቀያየረ። እንዲሁ በቀላሉ የውሸት መታወቂያ ሰርቶ ጨረሰ ማለት ነው። በመቀጠልም ፎስፈርና አሲድ አንድ ላይ አቀላቅሎ በማንኪያ በማማሰል ጣቱን ነከረና ጠረጴዛ ላይ በጣቱ ስዕል ሳለ። ስዕሉም በአይን አይታይም፣ ነገር ግን fluorescent ባትሪ ካበራችሁበት ስዕሉ ይታያል። በመቀጠልም እላዩ ላይ አራት ቁጥሮች ብቻ ያሉበት የ1 ብር ሳንቲም ወደ ውሃው ጨመረ። ከዛም ሳንቲሙን በስጦታ ወረቀት ጠቅልሎ አስቀመጠው። ከዛም ፍቅረኛዋ የተላከላት አስመስሎ ለተቆጣጣሪዋ ላከላት። ቺኳም ስጦታውን ስታይ ይሄ እኮ እንገዛለን የሚሉት ሳንቲም ነው ብላ በደስታ ሳንቲሙን መነካካት ጀመረች። በዛም ጊዜ ሳታስበው በእጇ በተነከረው አሲድ ተጨመላለቀ። በተመሳሳይ ጊዜም የዘራፊው ጓደኛ ወደ library ገብቶ የካሜራ መቆጣጠሪያውን ይጎረጉር ጀመር። ብዙም ሳይቆይ hack አደረገው። ከዛም በኋላ ወደ ሌላ ክፍል ሄዶ ካሜራ እንደሚቀርጽ ሰው በመምሰል ካሜራውን ተጠቅሞ የጨረር መከላከያውን ያሞቀው ጀመር። ወዲያውም ጋርዶቹ የሙቀት መከላከያው ከመጠን በላይ የሞቀ እንደሆነ ከኮምፒውተሩ ላይ ይመለከታሉ። በዚህም ጊዜ ተቆጣጣሪዋ የአደጋ ጊዜ መከላከያው እንዲበራ በማዘዝ እቃዎቹ ወደ ካዝና እንዲገቡ ታዛለች። ንብረቶቹ መኖር አለመኖራቸውንም ለማረጋገጥ ካዝናውን በ password ከፍታ ስትገባ ሳታውቀው ከሳንቲሙ ላይ የነካችው አሲድ keyboard ኡ ላይ ይታተማል። ገብተው ሲመለከቱ ምንም የተፈጠረ ነገር የለም። ስለዚህም የሙቀት መቆጣጠሪያው ተበላሽቷል በማለት ባለሙያ እስኪመጣ ድረስ እቃው እዚህ ይቀመጥ በማለት ይተውታል። በዛም ጊዜ ወደ ህንፃው ለመግባት የመስተንግዶ ካርድ ያስፈልግ ነበርና ቢኒያም ራሱን ማሽን ጠጋኝ በማስመሰል ወደ ውስጥ ይገባል። ከዛም ወደ ሽንት ቤት ያመራና የጥገና ልብሱን አውላልቆ ቆሻሻ መጣያ ውስጥ ካስገባ በኋላ የኤሌክትሪክ መፍቻ በመያዝ አስተናጋጅ መስሎ ተቆጣጣሪዋ ጋር ይሄዳል። ከዛም የምትጠጣበትን ብርጭቆ ይቀበላትና ትንሽ አብሯቸው ካወራ በኋላ ምክንያት ፈጥሮ ይለያቸዋል። ብርጭቆ ውስጥ ያለውን መጠጥ ደፍቶ ትንሽ አሲድ ጠብ ያደርግበትና ፌስታል ውስጥ ያስቀምጠዋል። ወዲያውም በ30 ሰከንድ ውስጥ የሴትዮዋ አሻራ ድምቅ ብሎ ከብርጭቆ ላይ ይታያል። ጓንትን በመጠቀም ከብርጭቆ ላይ የሴትዮዋን አሻራ ያነሳል። ካዝናው ጋር ሄዶ አሻራዋን ሲያስገባ ሊፍቱ ይከፈትለታል። በሌላ ክፍልም ጓደኛው መቆጣጠሪያ ካሜራውን እያበላሸ ቢኒያም እንዳይታይ ይረዳዋል። ወደ ዋናው ካዝናም ሄዶ password መጻፊያው ላይ ባትሪውን ሲያበራ ተቆጣጣሪዋ የነካካችው ቁጥሮች ይታያሉ። በጣም ተደሰተ። እዛ ላይ ያሉትን ፊደሎችንም ትርጉማቸውን ለማወቅ ለጓደኛው ላከለት። ከዛም ጓደኛው ኮምፒውተር በመጠቀም password ኡ
አርጀንቲና ዋንጫ በልታለች። አንተስ ራት በላህ?
ነው ይለዋል። ከዛም ካዝናው ወከክ ብሎ ይከፈትለታል። ወደ ውስጥ እንደገባም የኤሌክትሪክ መፍቻ በመጠቀም ውስጥ ያለውን ፋይል ለማውጣት ይሞክራል። በዛ ሰዓትም ከውጭ ያለው ጓደኛ ካሜራ መቆጣጠሪያው እምቢ ይለዋል። ጓደኛው ምንም ማየት አልቻለም። ለካ በተመሳሳይ ሰዓት ሌሎች ዘራፊዎችም ተፍተፍ እያሉ ነበረ። እነዚህ ዘራፊዎች ጣጣ የላቸውም። ግንብ መናድና ማፈራረስ ነው ስራቸው። ጠጋ ብለውም ካዝናውን በማሽን መቁረጥ ጀመሩ። ጓደኛውም ተወውና አሁኑኑ ውጣ ቢለውም ቢኒያም አልሰማም በማለት ሙሉ ፍሬሙን በመሸከም ሊፍት ላይ ሊፈታው ይወስዳል። ሊፍቱ እስከሚመጣ በመጠበቅ ላይ እንዳለም ሌሎቹ ግሩፖች ይደርሱበትና ሽጉጣቸውን አውጥተው ይተኩሱበት ጀመሩ። በእቃው ተከልሎ እነሱን በማምለጥ ወደ ሊፍቱ ይገባና የተቀረውን ብሎን በመፍታት እቃውን በፌስታል ጠቅልሎ ሊወጣ ሲል ተቆጣጣሪዋን ይመለከታታል። ከሷም ለመደበቅ ዞር ዞር ሲል
ልትሰርቅ ነው የምትርመጠመጠው?
የሚል ድምጽ ይሰማል። ዞር ብሎ ሲያይም ተመሳሳይ የእቃ መሸጫ ውስጥ ነው ያለው። 35 ብር በመክፈልም እቃውን ከዛ የገዛ አስመስሎ ሲወጣ ተቆጣጣሪዋ ከጀርባ ተመልክተው ነገረ ስራው ስላልጣማት ትከተለው ጀመር። ወደ መኪናው ውስጥም ሊገባ ሲል አስቁማው ምንድነው ያዝከው ብላ ታፋጥጠው ጀመረች። ቢኒያምም አረ በ35 ብር የገዛሁት ማስታወሻ ነው ብሎ በሚከራከርበት ጊዜ ከውስጥ ላይ እቃው ተሰርቋል የሚል ደውል ተደወለ። ፊቷን በማዞርም ጋርዶቹን እየጠራች ታግላ እቃውን ወሰደችበት። ሌሎችም ዘራፊዎች ከርቀት ሲመለከቱ ነበርና በመኪና አሯሩጠው እቃውን ተቀበሏት። ወደ መኪናውም ገብቶ ወረቀቱን ሲመለከት 35 ብር የሚሸጠውን ነበር ለካ ቢኒያም ያሸከመው። መጨረሻ ላይም ቢኒያምና ጓደኛው እቃውን ሽጠው የተሻለ ኑሮ ሲኖሩ እናያለን። ቪዲዮን ከወደዳችሁ like እና subscribe ማድረግ አትርሱ።